ጥሪት የኢኮኖሚና ቢዝነስ ፕሮግራምን እየተከታተላችሁ ትገኛላችሁ። ተከታዩ ዝግጅታችን ህልመኞቹ ነው። በህልመኞቹ ዛሬ አንድ ሰው እናስተዋውቃቸዋለን። ከቀን ሰራተኝነት ተነስቶ የኮንስትራክሽን ስራ ተቋራጭ የገነባ አንድ ወጣት ነው። ሀብቶም ብርሃኔ ይባላል። ወጣ። ቀን ቀን ይማርበት የነበረ ትምህርት ቤት ውስጥ የቀን ስራ በመስራት ማታ ማታ ትምህርቱን ይከታተል ጀመር። አሁን ላይ ኮንስትራክሽን ስራ ተቋራጭ ድርጅት ባለቤት የሆነው ሀብቶም ብርሃኔ ብዙ የህይወት ስንክሳሮችን አልፎ ስኬታማ ወጣት ኮንትራክተር ለመሆን በቅቷል።
ከቀን ስራ ነው የጀመርኩትኝ። በቀን ስራ ህይወት ወደ 5 ዓመት አካባቢ ቀን ስራ፣ የአናጺ ስራ እንዲሁ የፎርማን ስራዎችን ሰርቻለሁ። ምንድነው የተፈጠረው? ተወልጄ ያደግኩት ቂርቆስ ነው። አዲስ አበባ ቂርቆስ ሰፈር ነው ተወልጄ ያደግኩትኝ። ከእንጀራ እናቴ ጋር በነበረኝ አለመግባባት ከቤት ተጣልቼ ወጥቼ ሰባተኛ ክፍል ላይ ትምህርቴን ማቋረጥ ችያለሁኝ። ከሰባተኛ ክፍል ጀምሮ ትምህርት አቋርጬ ራሴን ለማስተዳደር የተወሰነ ጊዜም ጎዳና ላይ ነበርኩኝ። እንዲሁ የሚያግዘኝ ሰው አልነበረም። ግን ህይወትን ፊት ለፊት ችግሮችን መጋፈጥ ስለነበረብኝ እንደምንም ተቸጋግሬ ቀን ስራ ለመጀመር ፈለገ ዮርዳኖስ ትምህርት ቤት የተማርኩበት ነው። እዛው ነው ቀን ስራም የጀመርኩትኝ። ከሰባተኛ ክፍል አቋርጬ ወደ ቀን ስራ ነው የገባሁት ቀጥታ። በቀን ስራ ስሰራ እዛ ያስተምሩኝ የነበሩት አስተማሪዎች እነ teacher ያለው ሌሎች መምህራኖች ተጽዕኖ ያሳድሩብኝ ነበር እና ትምህርቴንም እንድቀጥል ቀን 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 ስራ እየሰራው ማታ ማታ ደግሞ ያቋረጥኩትን ትምህርት መቀጠል ችያለሁኝ እና በስራውም በትምህርቱም ማታ ማታ እንደዚሁ ጎን ለጎን ነው እኩል ሁለቱንም እያስኬድኩኝ እንግዲህ አሁን የደረስኩበት ደረጃ የመጣሁት ማለት ነው።
ተቀጥሮ በሚሰራበት ጊዜ ሁሉ የራሱን ስራ ለመስራት ህልም እንደነበረው የሚናገረው ሀብቶም የራሱን ስራ መስራት የሚችልበትን አጋጣሚዎች ደጋግሞ ይሞክር እንደነበረ ይገልጻል።
በቅጥር ነበረ ረጅም ሰዓት የሰራሁትኝ። ከረዳትነት ቀጥሎ በአናጺነት፣ አናጺነት ስሰራ ሁሌም ህልም ነበረኝ፣ የራሴን ስራ መስራት አለብኝ የሚል አስብ ነበረና ወደ አሸዋ ሜዳ አካባቢ መኖሪያ ቤቶች ሰዎች እንዲሰጡኝ እጠያይቅ ነበረ። የአናጺ ስራ ብቻ sub contract ሰጡኝ። ሶስት አራት አናጺዎችን ይዤ ራሴም አናጺነቱን በመያዝ የአናጺውን ስራ ብቻ sub contract በመያዝ ነው ስራ የጀመርኩት።
መለመን በጣም አጸያፊ ተግባር እንደሆነ የሚገልጸው ሀብቶም ሁሌም ወደ ስኬት ሲሄዱ ምቾት እንደማይኖር በማመን በራስ ጥረት ጥሪት መፍጠር በጣም የተሻለ እንደሆነ ይናገራል።
ሰዎች ያው አዲስ አበባ ላይ ተወልደሽ ቤተሰብ አለ፣ ትምህርት ላይ ነው እንድታተኩሪ የሚፈልጉትና ያው ሁኔታዎች ግን ምቹ አልነበሩም። እኛ ጋር የመኖርና ያለመኖር ጥያቄ ነበር። የዛኔ ልጅ ነኝ፣ የመስራትም አቅምም አልነበረኝም። ግን challenge ኦቹ የሰው ፊት ምናምን ቢገርፍም ግን ግዴታ ህይወትን ለመጋፈጥ መስራት አለ። የሰው እጅ ደግሞ የዛኔም ተቸግሬ ለምኜ አውቃለሁኝ፣ እርዳታ ጠይቄ አውቃለሁ። በጣም አሳፋሪ ነገር ነው እና ሁሌ የሰው እርዳታ ከመጠየቅ ችግሮች ያሉበትን ነገር እርግጥ ነው ክብርን ያስጥላል፣ ቆሻሻ መልበስ ሊኖር ይችላል በወቅቱ ግን ይሄኛው የተሻለ ነው። ቢያንስ በላቤ በወዜ ለፍቼ ጥሬ ግሬ መብላት እችላለሁ ብዬ ስላመንኩኝ የዛኔ ማምን ነበር ነገሮች ይስተካከላሉ ብዬ ማስብ ስለነበረ ነው ያንን ነገር ብዙ challenge ኦች ቢኖሩትም ቀጥዬበታለሁ። ግን ደግሞ ከጎኔም ሆኖ በርታ፣ አይዞ፣ ጠንክር ብለው ደግሞ ሲያበረታቱኝ ሲያግዙኝ የነበሩ ወንድሞችና እህቶች አሉ። እነሱንም ማመስገን እፈልጋለሁ።
ስኬት ከምንም ነገር በፊት አንገብጋቢ ፍላጎት ይጠይቃል። እኔም ካለብኝ ችግር ለመውጣት ባለኝ አንገብጋቢ ፍላጎትና ቁርጠኝነት ነው ስኬታማ መሆን የቻልኩት ይላል።
ስኬት እንግዲህ መጀመሪያው ፍላጎት ይጠይቃል እና ከበፊት ጀምሮ ጽኑ ፍላጎት ነበረኝ። አሁን የነበርኩበትን ችግሮች፣ challenge ኦች ለመቋቋም ጠንክሬ ሰራ ነበረ በደንብ እና ሁሌም ራዕይ ነበረኝ፣ ግብ ነበረኝ እና እነዛን ህልሞቼን ለማሳካት መከፈል ያለበትን መስዋዕትነት ሁሉ ስከፍል ነው የቆየሁት እና ዛሬ ለደረስኩበት ማንነት የትላንትናው የከፈልኳቸው መስዋዕቶች፣ challenge ያለፍኳቸው challenge ኦች ትልቅ አስተዋጽኦ አሏቸው። አናጺነትም ሆኖ ቀን ስራ ራሱ መስራት ብዙ ፈተናዎች አሉት እና የተማርኩበት ትምህርት ቤት ራሱ መልሼ ወደ ቀን ስራም ለመግባት የደረጃ ተማሪ ነበርኩኝ። እዛው ፈለገ ዮርዳኖስ ብዙ አስተማሪዎች ያውቁኛል። ከባድ ነበረ፣ ግን ምንም አማራጭ የለም። ለመኖር ግድ ያንን ስራ መስራት ስለነበረብኝ ሌሎች አማራጮች ስላልነበሩ ያንን ስራ ተጋፍጬዋለሁ። ህመሞች ነበሩት፣ challenge ኦች ነበሩት። ብዙ ምቾት አልነበረውም። ብዙ ጊዜ ወደ ስኬት ስትሄጂ ምቾቶች አይኖሩትም እና ያንን ሁሉ ነገሮች ተቋቁሜ ለማለፍ ችያለሁ።
ሀብቶም ብርሃኔ የመጀመሪያ የኮንስትራክሽን ስራውን ለማግኘት ከፍተኛ ጥረት አድርጓል። ስራውንም በጥራትና በፍጥነት ሰርቶ በማስረከቡ የመጀመሪያ ስራው እጅግ ውጤታማ እንደነበር ይናገራል።
ከ97 ጀምሮ ነው ቀን ስራ የጀመርኩትኝ እና ቀን ስራ ከጀመርኩበትኝ ጊዜ አንስቶ ብዙ ውጣ ውረዶች ነበሩ። ቀን ስራ ሰርቻለሁ። ከቀን ስራ በመቀጠል የአናጺ ረዳትነት፣ አናጺ በመሆን፣ የአናጺ ፎርማንነት በጥቅሉ ወደ 5 ዓመት የሚጠጉ በቅጥር አሳልፌያለሁ። እነዚህን 5 ዓመቶች ግን የራሴን ስራ መስራት አለብኝ የሚል ህልሞች ነበሩኝ እና እሞክር ነበር፣ ደጋግሜ ደጋግሜ እሞክር ነበር እና መኖሪያ ቤቶች ነው የጀመርኩትኝ። ወደ አሸዋ ሜዳ አንፎ አካባቢ ያሉ መኖሪያ ቤቶች እዛ በብዛት ሰርቻለሁኝ እና መኖሪያ ቤቶቹን ከትንሽ ስጀምር 10 15 የሚጠጉ አናጺዎችን ቀጥሬ አብሬ መስራት ችዬ ነበረ። እዛም ያንን ስራ ከሰራው በኋላ ወደ ተሻለ ደግሞ ህንፃዎችን መስራት አለብኝ ብዬ በማመን ወሎ ሰፈር አደባባይ ጋር የመጀመሪያው ትልቁ ህንፃዬ ነው ጋራድ ሞል፣ 4500 ካሬ ላይ ያረፈ ህንፃ። እነሱን ባለቤቶቹን በማነጋገር በማግባባት የ labor cost ኡን እንዲሰጡኝ፣ subcontract እንዲሰጡኝ በማግባባት እነሱም እድሉን ሰጥተውኝ እነሱ ጋር ተቀጥሬ ሰራ ነበር እና ያንን ህንፃ የ labor cost ኡን እንድሰራ ተመቻችቶልኝ ያንን ህንፃ ሰራውኝ። እሱን ስሰራ በጣም በተሻለ ጥራት፣ ፍጥነትና ተግባቦቱን ባሳመረ ሁኔታ ነበር የሰራነው። ጥሩ አድርገን ነበር ህንፃውን የሰራነው። እነሱም ለሌሎች ሰዎች በማጋራት የተለያዩ ስራዎችን እንዳመጣ ትልቅ እድል ፈጥሮልኛል እሱን ህንፃ መስራታችን። በዚህ አጋጣሚ ለጋራድ ሞል family በሙሉ ምስጋናዬን አቀርባለሁ።
ሰዎች ከሚፈልጉበት ቦታ ለመድረስ ካሉበት ምቾት መውጣትና ውድቀትን መፍራት የለባቸውም የሚል እምነት ያለው ሲሆን ደጋግሞ በመሞከር ከሚፈለገው የህይወት ከፍታ መድረስ እንደሚቻል ያምናል።
የትኛውም ስኬት ህመም አለው ብዬ አስባለሁኝ። ህመም አለው ማለት ምቾታችንን የሚያሳጡን ነገሮች ማለት ነው። እያንዳንዱ ኪሳራ ሌላ ስኬት ነው እና ህመሞቹን መቋቋም መቻልና ለማለፍ መጣር አለብን ብዬ አስባለሁ። ለምሳሌ ጠዋት መነሳት እንፈልግና የማንነሳ ሰዎች አለን። ምቾት ነው፣ ብንተኛ ምቾት ነው። ጠዋት ግን ብንነሳ ህመም ነው። ያንን ህመም መቋቋም ማለት ነው። የሆነ ንግድ ብንጀምር እከስራለሁ ብሎ ፍራቻዎች አሉ። ከፍራቻው ይልቅ ሞክረን ብንከስርም ከኪሳራችን እንማራለን፣ ከውድቀታችን እንማራለን። የትኛውም ውድቀት ለቀጣዩ ስኬታችን ጉልበት ነው የሚሆነን፣ ትምህርት ነው የሚሆነን። በዚህ አጋጣሚ እንግዲህ መብራትን የፈለሰፈውን ሁላችን እናውቀዋለን። 9999 ጊዜ ሞክሮ አልተሳካለትም። ቶማስ ኤዲሰን በአስረኛ ሺህ ጊዜ ሲሞክር ነው የተሳካለት እና አጠገቡ ያሉ ሰዎች ለምንድን ነው ከዚህ በላይ የምትሞክረው? ይህን ሁሉ ጊዜ እንዳይሳካ እኮ ብዙ ምክንያቶች አሉ ሲሉት እሱ ይመልስ የነበረው መልስ ግን ምንድን ነው? 9999 ጊዜ መብራት የማይበራበትን መንገድ ነው የተማርኩትኝ ብሎ ይሞክር ነበር እና ምንጊዜም ከስህተቶቻችን ከውድቀቶቻችን መሞከር መቻል አለብን። ስኬት መከፈል ያለበትን መስዋዕትነት እስከከፈልን ድረስ ህልማችን የማይሳካበት መንገድ ምንም ነገር የለም። ብዙ challenge ኦች ነው እዚህ የደረስኩትኝ እና ከዜሮ መጀመር ይቻላል ብዬ አምናለሁኝ። እኔ በቃ ከዜሮ አሁን ባለው እድል መጀመር እንችላለን። ዴቭ አንድ የሚላት አባባል አለች። የሰው ልጅ ሲፈልግ ተአምረኛ ነው፣ ካልፈለገ ደግሞ ሰበበኛ ነው። እና ብዙ ጓደኞች አሉኝ፣ ብዙ ወጣቶች አይተሻቸው ከሆነ ስደትን ነው ተስፋ የሚያደርጉት እና አይምሮሽ ለስደት የተዘጋጀ ከሆነ እዚህ ምንም ነገር አይታይሽም። እኔ የመሰደድ እቅድም አልነበረኝም። እንደነገርኩሽ ከቀን ስራ ነው የጀመርኩትኝ፣ ከዜሮ ነው የጀመርኩት። በዛ በውጣ ውረዶች ግን ደረጃ በደረጃ step by step ነገሮችን ለመቀየር እሞክር ነበር እና ያኛውን መንገድ መከተል ከቻሉ እያንዳንዷን ነገር መቀየር ትችላለች። ነገ የተሻለ ደረጃ መደረስ ይቻላል እና ትምህርትም ተምረው አይምሯቸውን ለቅጥር ብቻ ካዘጋጁት እንደምታየው በሀገራችን የስራ እድሉ በጣም የጠበበ ነው። የራሳቸውን ትንሽም ነገር ቢሆን ስራ ለመፍጠር የስራ ፈጠራ እንትናቸውን ማበረታታት ቢችሉ ከዜሮም ነገር መነሳት ይቻላል ብዬ አምናለሁ።
ሀብቶም ብርሃኔ የወደፊት እቅዱ አንደኛ ደረጃ ኮንትራክተር መሆን እንደሆነ ይገልጻል።
ከትላንትና ካለፍኩበትኝ ህይወቴ እንግዲህ ከቀን ስራም ከአናጺነትም ወጥቼ የራሴን እንግዲህ ትልቅ ድርጅት መመስረት ችያለሁኝ፣ ማቋቋም ችያለሁኝ እና ያለማንም አጋዥነት ነው፣ በራሴ ነው ይህንን ሁሉ ነገር የተወጣሁትኝ። ይህንን ነገር ስወጣ እንግዲህ ወደ 200 ለሚጠጉ የሰራተኞች የስራ እድል ፈጥሬያለሁኝ። ቀጣይም ትልቅ ህልም አለኝ፣ ደረጃ አንድ ኮንትራክተር የመሆን፣ እሱንም አሳካለሁ ብዬ አስባለሁ። Role model አድርጌ ደግሞ የምንቀሳቀሰው የባማኮ ኢንጂነሪንግ መስራችና ባለቤት ኢንጂነር ግርማ ገላው ለእኔ role model ኤ ነው። እነሱ የደረሱበት ደረጃ በአጭር ጊዜ ነው እዚህ ደረጃ የደረሱት እነ ግርማ። እነሱ የደረሱበት ደረጃ እኔም እደርሳለሁኝ ብዬ አቅዳለሁ።
የዛሬው ፕሮግራማችን ይህንን ይመስል ነበረ። በሚቀጥለው ሳምንት በሌላ ፕሮግራም እንጠብቃችኋለን። መልካም ምሽት ይሁንላችሁ።